ጌታ ኢየሱስ ክርስቶስ ዛሬ በዙፋኑ የተቀመጠው የኔና የእናንተን ስጋ ገንዘብ ባደረገ ሰውነት ነው። ፍጹም ሰው ፍጹም አምላክ ነው ብለናል። እና ሰውነቱን ምድር ላይ ጥሎት አልሄደም እኮ፣ አይናቸው እያየ ነው በፊት ለፊታቸው ያረገው። ከእኛ ጋር የሆነው የእኛን ስጋ የእኛን ባህሪ የራሱ ባህሪ በማድረግ የማይታየው ታይቶ፣ የማይታየው አምላክ በስጋ ተገልጦ ታየ። የማይዳሰሰው ተዳስሶ በሁሉ ቦታ የመላው መለኮት በአጭር ቁመት በጠባብ ደረት በድንግል ማርያም ማኅፀን ተወስኖ እና ይህንን አካላዊ ቃል ያየንባት ደግሞ እመቤታችን ከሴት ነው የተወለደዋል። እግዚአብሔር በዘመን መጨረሻ ከሕግም በታች የተወለደ ከሴት የተወለደች ልጁን ላከ። ገላትያ ምዕራፍ 4 ከቁጥር 4 ላይ ከምን የተወለደ? ከሴት የተወለደ ልጁ በዘመን መጨረሻ የብሉይ ኪዳን ማብቂያ የሐዲስ ኪዳን መጀመሪያ የምስራቹ መጀመሪያ የሰው ልጆች ድነት የተሰበከበት የምንወደው የምንናፍቀው ጌታ ወደኛ መጣ። ፈልጎን ነው እኮ የመጣው እኮ። የሚያስገርመኝ እኮ እሱ ነው። የተጣላ ነው እኛ፣ ያመፅንበት እኛ፣ የፈለገን እሱ፣ ጀርባ የሰጠነው እኛ፣ የተከተለን እሱ፣ የበደልነው እኛ፣ ይቅርታ ያደረገልን እሱ፣ የጠፋ ነው እኛ፣ ሊፈልገን የመጣው እሱ፣ የወደቅነው እኛ፣ ሊያነሳን የወደቀው እሱ፣ በደል የተሸከምነው እኛ፣ መስቀል የተሸከመው እሱ። እያንዳንዱ ጌታ ኢየሱስ ክርስቶስ ላይ የደረሰችው እያንዳንዱ መከራ የኔና የእናንተ የመዳን ምልክት ናት፣ መዳናችን ናት። እያንዳንዱ በጌታ በኢየሱስ ክርስቶስ ላይ የደረሰችው መጠማቱ፣ መገረፉ፣ መሰደዱ፣ መሰቃየቱ፣ መራቡ፣ መጠማቱ፣ መራቆቱ፣ በመስቀል ላይ ስለኔና ስለእናንተ ብሎ መቸንከር፣ እያንዳንዷ የኔና የእናንተን ሰላማዊ ሕይወት ነፃነት ለማወጅ ነው። ምን ይላል መሰለ ሶፊ፣ ቅዱስ ኤፍሬም ሶሪያዊ በድርሳኑ የጨለማ ልጆች አለ በጨለማ ብርሃንን ሊያስሩ መጥተዋል። አይገርምም? ወደ ዓለም የገባ ብርሃን ማን ነው? ጌታ። ሊያስሩት የመጡት እነማን ናቸው? የጨለማ ልጆች የተባሉት አይሁዳውያን። ማንን ነው ሊያስሩ የመጡት? ብርሃንን። እና በጣም በሚገርም ሁኔታ እዛ ጋር ቀጠል ብሎ ምን ይናገራል መሰለ? በጣም ነው የሚያስገርመኝ ይሄኛው part። ብዙዎችን ከኃጢአት ሰንሰለት የሚፈታ እሱን አሉ እጆቹን አሰሩታል። ብዙዎቹን ከኃጢአት ሰንሰለት የሚፈታቸውን እሱ። ለዛ እኮ ነው በዕብራውያን መልእክቱ ሐዋርያው ጳውሎስ በምዕራፍ 2 ከቁጥር 14 እስከ 15 ላይ በነገሮች ሁሉ ወንድሞቹን መሰለ ከኃጢአት በስተቀር ክርስቶስ ኢየሱስ ፍጹም ሰው ነው፣ እኛን መስሎ። ለዛ ነው ከእኛ ጋር ሆነ የምንለው፣ እኛን ሆነ ነው የምንለው እኮ። በሰውነቱ ከእኛ ጋር አንድ ነው፣ እኛን መስሎናል፣ ወደ እኛ መጥቷል፣ የእኛን ባህሪ ራሱ ባህሪ አድርጓል። ፍጹም ሰው ሆኖ እኛን ወደ አባቱ አቅርቦናል እና በነገሮች ሁሉ ወንድሞቹን መስላል፣ በሞት ላይ ስልጣን ያለውን በሞቱ እንዲሽራል፣ በዘመናቸው ሁሉ በሞት ፍርሃት በባርነት ታስረው የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም ተካፈለ፣ ከእኛ ጋር ሆነ። Okay፣ እሱ እጆቹን ሲታሰር የኔና የእናንተን የኃጢአት ሰንሰለት ምን ይለው ነበረ? ይበጥሰው ነበረ እኮ። በመራቆቱ የለበስን ክርስቲያኖች እንደሆንን እንዳትረሱ። በእርሱ መራቆት ነው እኔና አንተ ዓለም ሁሉ የክብር ልብስን የለበሰው ማለት ነው። በጣም ይህንን ነገር ጠንቅቀን ልናውቀው ይገባል። ስለዚህ አማኑኤል ከእኛ ጋር ሆነ ሲባል ልክ መላእክት ልኮ ወይ ነቢያት ልኮ አይደለም፣ ራሱ ነው ወደ እኛ የመጣው። ስለ አባቱም የነገረን ራሱ፣ ስለ አባቱ የተረከልን ራሱ፣ ከአብ ዘንድ ወጥቼ ወደ እናንተ መጥቻለሁ ብሎ የነገረን ራሱ፣ ስለ ልጁ የመሰከረልን ደግሞ አብ የምወደው ልጄ እርሱ ነው እርሱን ስሙት እያለ የአብ ተቀዳሚ ተከታይ የሌለ ልጁ በክብር የሚመስለው በክብር አንድ የሆነ በመልክ የሚመስለው ከእርሱ ጋር ያለ ለዘላለምም የሚኖር እርሱ ወደ እኛ መጣ፣ ወደ ጠፋ ነው። ስለዚህ በስጋ ተገለጠ። ደህንነት የሚያስፈልገው ስጋችን አልነበር፣ ሰውነታችን አልነበር? እና እሱ የኛን ሰውነት ገንዘብ አደረገ። የተዋረደውን ማንነታችንን ሳይንቅ ሳያፍርብን፣ በነገራችን የተዋረደው ማንነታችን ሳይንቅ ሳያፍርብን ሳይጠየፈን የራሱ ገንዘብ አደረገ። እያንዳንዷን ነገር ስለ ሰው ልጆች ሁሉ ሲል ታገሰ። በአይሁድ ዘንድ ያለውን ግልምጫ፣ ስድብ፣ ቁጣ፣ ግርፋት፣ ችንካር፣ የሾህ አክሊል ሁሉ ለምን? አዳምና ልጆቹን ነፃ እንዲያወጣ። ከዛም እኮ ነው ይህ ድንቅ ሐዋርያ በዚህ በገላትያ መልእክቱ ምዕራፍ 5 ከቁጥር 1 ላይ በነፃነት እንድንኖር አለ ክርስቶስ ኢየሱስ ነፃ ወጣ።
ለእኔና ለአንተ በነፃነት መመላለስ፣ ከባርነት ከዲያብሎስ እስራት መውጣት በአይሁድ እጅ በክፋት የታሰረው የክርስቶስ ውጤት ነው። መከራዎችን ሁሉ የአዳምን የሚመጣውን ተስፋ እያሰበ መከራውን ሁሉ በትዕግስት የታገሰ እርሱ ነው። ለዚህ እኮ ነው እጅግ እንድንወደው የሚያደርገን። ካያችሁ ዓለም ወይም የዓለም መንግስታት እኛን ለመግዛት የጦር ሰራዊት ያስፈልጋቸዋል። ልዩ ልዩ ከባባድ መሳሪያዎች ያስፈልጋቸዋል። ክርስቶስ ዓለምን ግን ያሸነፈው በምኑ ነው? በፍቅሩ። ያውም በፍቅሩ ዝምታ። መስሏቸው ሞኝነት የፍቅሩ ዝምታ የተባለው እኮ ለዛ ነው። ዝምታው ሞኝነት መሰላቸው፣ አላዋቂነት አድርጎ ቆጠሩት። ማን መታ እያሉ ይዘባበቱበት ጀመር። እሱ ግን ዝም፣ ሲሰርቡት ዝም፣ ሲያንቋሽሹት ዝም፣ ሲያዳፉት ዝም፣ ሲያላግጡበት ዝም አለና በፍቅሩ ቃል ተናገረ። ክርስቶስ ብቻ እኮ በሞቱ ያናገረን። በነገራችን ላይ የማን ሞት ህይወት ሆኖ ያውቃል? ንገሩኝ እስኪ። የማን ሞት ህይወት ሆኖ ያውቃል? በዚህ ምድር ላይ የማን ከጌታ ከኢየሱስ ክርስቶስ ሞት ውጭ የማን ሞት ህይወት ሆኖ ያውቃል? የእያንዳንዳችን ሞት ሞት ነው፣ በቃ አለቀ። ብቸኛ ሞቱ ህይወት የሆነ፣ መጠማቱ ለእኛ መርካት የሆነ፣ መራቡ ለእኛ ጥጋብ የሆነ፣ መራቆቱ ለእኛ ልብስ የሆነ እኮ ብቸኛ እኮ ጌታ ኢየሱስ ክርስቶስ ብቻ ነው። እና በህይወት ዘመናችን ብንፈተን፣ ወድቀን ብንነሳ፣ ዓለም ጀርባዋን ብታዞርብን የኔና የእናንተን ጌታ ዓለማትን የፈጠረ ክርስቶስን እኮ ሁሉ እኮ ጀርባዋን አዙራ መታለች እኮ፣ አስቀይመዋለች እኮ፣ የእርሱ ሆና ሳለች። ስለዚህ አማኑኤል አንተ ከኔ ጋር ነህ ማለት አዎ ከኔ ጋር ነህ፣ በስጋ ተገልጠ የኔን ሰውነት የራስህ አድርገ የወደቀውን ማንነታችንን አክብረ አንስተ ከራስህ ጋር አዋህደ ፍጹም ሰው ፍጹም አምላክ ሆነ በምድር ተመላልሰ እንደ ሕፃናት አድገ ከኃጢአት በስተቀር በነገሮች ሁሉ ተፈትነ እኮ ነው ያቆምከን። አይደል? እንደዚህ አይደል ያቆመን? እንደዚህ እኮ ነው ያቆመን እኮ። እርሱ መስቀል ተሸክሞ እየተንገዳገደ እኔና አንተን ቀጥ ብለን እንድንቆም ያደርጋል። የዘላለም ረሃባችን ጥጋብ ያገኘው እኮ በጌታ በኢየሱስ ክርስቶስ በመስቀል ላይ በቀረበው መስዋዕትነት እኮ ነው። በጣም የሚገርመው ኃጢአትን የሚያሸንፍ ሞት እኮ የክርስቶስ ብቻ እኮ። ሞትን የሚገል ሞት ሞት ሆኖ ግን ሞትን ደግሞ ይገለዋል። የክርስቶስ ኢየሱስ ለየት የሚያደርገው ነው። እየሞተ ሞትን የሚገል ጌታ፣ ወደ መቃብር እየወረደ ልጆቹን ከፍ የሚያደርግ፣ በልዕልና በቅድስና በክብር በሰማያዊ ስፍራ የሚያስቀምጠን እኮ እሱ ወደ መቃብር እየወረደ እኮ ነው። እና ይህን ጌታ ይህን አምላክ እሺ የሰበከችልን ያስተዋወቀችን ማናት ማለት ነው? ቤተክርስቲያናችን ናት። ለዛ ነው በጣም ብዙ ጊዜ ከሚያስደነግጠንና shock ከሚያደርገን ዋነኛ ጉዳይ ይህች የኦርቶዶክስ ተዋሕዶ ቤተክርስቲያን ጌታ ኢየሱስን አትሰብክም ተብላ ስትነገር ለብዙዎቻችን ድንጋጤ ነው የሚፈጥረው፣ ያስደነግጠናል። ምክንያቱም እና ከየት አምጥተን እንደዚህ ልንመሰክርለትና ልንናገርለት እንችላለን? ሳይቋረጥ ስሙ የሚጠራ በቤተክርስቲያናችን ጌታ ኢየሱስ ክርስቶስ ነው። ይህ አምላክ ነው። ይህ ቅዱስ ጌታ ነው። በክብር ይመለካል፣ በክብር ይሰገድለታል። በፍርሃትና በመንቀጥቀጥ እፊቱ ተንበርክከን እናመልከዋለን። ቸር ጌታ ነው። ወደ እኛ ቀርብ ሰው እስከመሆን ድረስ ነው የቀረበን። ምን እስከመሆን ነው የቀረበን? ሰው እስከ ለዛ ነው አማኑኤል ከኛ ጋር ሆነ ሲባል ሰው እስከ መሆን ድረስ ነው እኛን የቀረበን። ወደ እኛ የመጣው ሰው እስከ መሆን ድረስ ነው። ዝም ብሎ ቃሉን ብቻ አይደለም የላከልን። አይዟችሁ፣ በርቱ፣ ተጽናኑ፣ በቃ ምንም ችግር የለውም፣ ነገሮች ያልፋሉ ምናምን በሚል አይነት ውካታ አይደለም። ሰው እስከ መሆን ድረስ ነው እኛን የቀረበን። እጆቹን ለመስቀል እስከ መስጠት ድረስ ነው እኛን የቀረበን። ነፍሱን አሳልፎ እስከ መስጠት ድረስ። ዮሐንስ ወንጌል ምዕራፍ 19 ከቁጥር 30 ላይ ሆምጣጤንም ጠጣና እነሆ ተፈጸመ አለ። እዛን ሰዓት ላይ ነፍሱንም አሳልፎ ሰጣል። ነፍሱንም አሳልፎ እስከ መስጠት ድረስ የወደደን የቀረበ ነው የእኛን ባህሪ። ለዛ እኮ ነው በነገር ሊራራልን የሚችል ሊቀ ካህናት ነው የተባለው። ሊራራልን የሚችል ተፈትኖ ምን ያለ ስለሆነ ነው። ተፈትኖ ያለፈ ስለሆነ መከራ ሞትን የሚያውቅ ነው። ስለዚህ የሚፈተኑትን ሁሉ ምን ሊላቸው ይችላል? ሊራራላቸው ይችላል ተብሎ የተነገረው እርሱ ራሱ ምን የሆነ ስለሆነ ነው። ተፈትኖ ያለፈ ሊቀ ካህናት ስለሆነ ነው። ተፈትኖ ያለቀ ሊቀ ካህናት ስለሆነ ነው። እና ጠቅለል ስናደርገው አማኑኤል ከእኛ ጋር የሆነው
ከመጠቅለሉ በፊት ግን እዚህ ጋር ከሞት ስለመነሳቱ እየተናገርክ ነበረ። መቃብርን ፈንቅሎ ስለመነሳቱ እያወራህ ነበረ። በእኛ ሞት ፈንታ እሱ እንደሞተልን፣ እኛ ልንወድቅ ሲገባ እሱ ወድቆ እኛን እንዳቆመን፣ እኛ መንገዳገድ ሲገባን እሱ ተንገዳግዶ ለእኛ ምሰሶ እንደሆነን እያወራህ ነበረ እንደቆምን። እና ከኢየሱስ ክርስቶስ ውጭ ሞቶ የተነሳ አለ? መቃብርን የፈነቀለ ድል አድርጎ የወጣ?
በራሱ ኃይልና ስልጣን ሞትን ድል አድርጎ የተነሳ ክርስቶስ ኢየሱስ ብቻ ነው። በራሱ ኃይልና ስልጣን። ግን እኛ እንደ አንድ ኦርቶዶክሳውያን ምን ብለን እናምናለን? በቅርብም የእመቤታችንን ትንሣኤ እንደማክበራችን በልጇ ኃይልና ስልጣን፣ በልጇ ራሱ ክርስቶስ ኢየሱስ በሱ ኃይልና ስልጣን እንኳን እሷ እኛም እንነሳለን። የጊዜ ጉዳይ ነው። በዚህ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 20 ጀምራችሁ ትንሣኤ በየተራ ነው ይላል። ስለዚህ አስቀድሞ ትንሣኤ በየተራ ነው። የትንሣኤያችን በኩር ክርስቶስ ተነስቷል። ሁላችንም በየተራ የጊዜ ጉዳይ ነው። መነሳታችን የማይቀር ነው። ግን ትልቁ ቁም ነገር በእኛ ቤተክርስቲያን የሚሰበከው ሞትን ድል አድርጎ በራሱ ኃይል በራሱ ስልጣን ሞትን አሸንፎ የተነሳ፣ ማንም ሞትን አሸንፎ የተነሳ የለም ከሱ ውጭ። ሁሉም አስነሺ ይፈልጋል።
የኢየሱስ ክርስቶስ ሞትን ድል አድርጎ መነሳት purpose ኡ ምንድን ነበር? ዓላማው ምን ነበረ?
የእኛን ሞት ለማጥፋት፣ ሞትን አቅም ለማሳጣት፣ በሞቱ እኛ ሕይወትን እንድናገኝ፣ ሞት መውጊያው እንዲጠፋ።
Okay። ስለዚህ የቅድስት ድንግል ማርያም ከሞት መነሳት ምንድን ነው ዓላማው?
ከኛ መዳን ጋር የእመቤታችን የድንግል ማርያም ሞት፣ የድንግል ማርያም መነሳት ከኛ መዳን ጋር የሚያገናኘው የልጇ ኢየሱስ ክርስቶስ ሞትና ትንሣኤ፣ እሱ ሞትን ድል ስላደረገ ነው እሷም የተነሳችው። ስለዚህ ከመዳናችን ጋር ቀጥተኛ ግንኙነት ያለው የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ
እኮ። So ዓላማው ምን ነበር ታዲያ?
መነሳቷ አማኝ ስለሆነች ነው።
አሁን የኢየሱስ ክርስቶስን ስትነግረኝ
በክርስቶስ ኢየሱስ ያመነች ስለሆነች፣ የዘላለም ሕይወት ያላት ሴት ስለሆነች።
አይደለም፣ የኢየሱስ ክርስቶስን ሞትና ትንሣኤ ስትነግረኝ በሞቱ እኛ መሞታችን በመነሳቱ ደግሞ መነሳታችንን ነግረኸኛል። የእሷስ መነሳት ምንድን ነበረ ዓላማው? ሁለተኛ መጽሐፍ ቅዱሳችን ከሞት የተነሳ ኢየሱስ ክርስቶስ እንደሆነ መረጃ ብለህ ከመጽሐፍ መንገር ትችላለህ። የእሷንስ ከመጽሐፍ ቅዱስ መናገር ትችላለህ ወይ? ማስረጃ አለ ወይ?
መናገር እንችላለን። Of course ከመጽሐፍ ቅዱስ የእመቤታችን ከሞት የመነሳቷ ምሳሌ ወይም ደግሞ ምክንያቱ ምንድን ነው ስንል የእኛን በምድር ላይ ያለን ፍጹም ሰው የሆነ ሁላችንም ትንሣኤ እንዳለን ማሳየው የእሷ ነው። ሰው የሆንን እኛ በክርስቶስ ኢየሱስ እንደምንነሳ ማሳያ።
እንደዛ ከሆነ፣ ምሳሌ ከሆነ ትንሣኤ እኮ
እውነቱን ለመናገር ትንሣኤ ወይም ደግሞ የሰው ልጆች ትንሣኤ በመጨረሻ ነው ሲባል ያንን መጨረሻ የየትኛው መጨረሻ እንደሆነ ማንም ሰው አያውቅም። ነገ ሊሆን ይችላል። You never know። ማንም አያውቀውም እሱ።
ገባኝ። ግን በትንሣኤ እኮ አንዳንዶች ሞትን የማያዩ ሊኖሩ ይችላሉ፣ የሚነጠቁ ሰዎች ሊኖሩ ይችላሉ። ወይም ደግሞ እንዳልከው ትንሣኤ ማለት እኮ ማብቂያ ነው አይደለም? ስለዚህ አሁን ህይወት እየቀጠለ ባለበት ሁኔታ ወይም ደግሞ የዛሬ 2000 ዓመት ከሆነ የተነሳችው 2000 ዓመት በሙሉ መነሳቷና መቃብርን ፈንቅላ ድል አድርጋ መውጣቷ ምንድን ነው ነው እኔ
መቃብርን ፈንቅላ ድል አድርጋ ወጥታለች ብለን እኛ እንደ አንድ ክርስቲያን አናምንም። እንደዛ አይደለም የምናምነው። እመቤታችን ድንግል ማርያም መቃብርን ፈንቅላ
ነው አላልከኝም? እንዲ አሁን
እኮ አይ አንተ አሁን ስትናገር ሶፊዬ መቃብርን ፈንቅላ ሞትን ድል አድርጋ ተነሳች ብለን አይደለም የምናምነው። አሁን እንደዚህ አይነት ቃል ስለተጠቀምክ ነው።
ኢየሱስ ክርስቶስ መቃብርን ፈንቅሎ ድል አድርጎ ከተነሳ እሷም በልጇ ኃይል ነው የተነሳችው ካልከኝ መቼም በምንድን ነው ታዲያ ልትነሳ
ስለዚህ መቃብሩን የፈነቀለና ከእሷ ላይ ሞትን ድል ያደረገ ልጇ ነው ማለት ነው።
Okay፣ ኢየሱስ ክርስቶስ ይሄ ቤተ መቅደስ በ3 ቀን አፍርሼ እሰራዋለሁ ብሎ ከራሱ ሞትና ትንሣኤ ጋር ተናግሮ በ3 ቀን ውስጥ ተነስቷል።
ተናግሯል።
እሷ በስንተኛ ቀን ነው የተነሳችው?
እመቤታችን እንግዲህ በታሪክ መዛግብት ላይ እንደተጻፈው ለእመቤታችን ትንሣኤ መጽሐፍ ቅዱስና የታሪክ መዛግብት ምሳሌ ሆኖ ወይም ደግሞ ማስረጃ ሆኖ መቅረብ ይችላሉ። ያውም እጅግ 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 ጥንታዊ የሆኑ የታሪክ መዛግብት ማስረጃ ሆኖ መቅረብ ይችላሉ። አንደኛው መጽሐፍ ቅዱስ፣ ሁለተኛው ደግሞ በዮሐንስ ወንጌላዊ ተጽፏል ተብሎ የሚታመነው The Assumption of Saint Mary የሚለው መጽሐፍ የእመቤታችንን ትንሣኤ በግልጽ ይናገራል። ይሄ ነገር ልክ አይደለም የሚል ከሆነ ታሪክን በታሪክ ማሸነፍ ይቻላል። እንግዲህ የጌታችን የኢየሱስ ክርስቶስንም ትንሣኤ በዋነኝነት መጽሐፍ ቅዱስ እንደነገረን ሁሉ ታሪካዊ ማስረጃም አለው። ታሪካዊ ማስረጃም አለው።
መጽሐፍ ቅዱሳዊ ማስረጃው ምንድን ነው ነው ልደት?
የእመቤታችንን መጽሐፍ ቅዱሳዊ ማስረጃ
ትንሣኤን ከመጽሐፍ አይደለም። የኢየሱስ ክርስቶስን ሞትና ትንሣኤን ስታስረዳኝ ከመጽሐፍ ቅዱስ ነው። ይሄኛውን ደግሞ ስጠይቅ ሌላ ሁለት ምንጭ እየቀዳህ አይሆንም ወይ?
የድንግል ማርያምንም No፣ አይ የእመቤት no፣ እኔ ያልኩት ምንድን ነው፣ ከመጽሐፍ ቅዱስም ከታሪክም ማስረጃነት ማቅረብ እችላለሁ ነው ያልኩት።
እሺ፣ ከመጽሐፍ ቅዱስ።
Okay፣ መጽሐፍ ቅዱስ በሁለት መንገድ ማስረጃዎችን ማቅረብ እንችላለን። አንደኛ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም አማኝ እንደመሆኗ እና ደግሞ የዘላለም ሕይወት ስላላት በዚህ በዮሐንስ ወንጌል ምዕራፍ 6 ከቁጥር 51 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬም እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው፣ ቢሞት እንኳን እኔ አስነሳዋለሁ ይላል። እኔ አስነሳዋለሁ የሚል ቃል አለ። So ይሄ እንዳለ ሆኖ በዚህ በመዝሙረ ዳዊት መዝሙር 132 ከቁጥር 8 ላይ፣ መዝሙረ ዳዊት መዝሙር 132 ከቁጥር 8 ላይ አቤቱ ተነስ አንተና የመቅደስ ታቦት ይላል። ሁለት ነገሮችን ይናገራል። አቤቱ ተነስ አንተና የመቅደስ ታቦት ብሎ ይናገራል እና ይህንን ክፍል አውዱን ጠብቀን ስንመለከተው ለጌታችን ለኢየሱስ ክርስቶስም ለእመቤታችን ለድንግል ማርያምም መጽሐፍ ቅዱስ በመጽሐፍ ቅዱስ አፈታት ራሱ ይናገራል። ይህንን በመጽሐፍ ቅዱስ ራሱ መጽሐፍ ቅዱስን በመጽሐፍ ቅዱስ ስንፈታው አቤቱ ተነሳ አንተና የመቅደስ ታቦት የሚለውን ክፍል መጽሐፉን በራሱ በመጽሐፉ ስንፈታው በዚህ አሁን የተናገርከው ቃል በዮሐንስ ወንጌል ምዕራፍ 2 ከቁጥር 14 እስከ 20 ድረስ ያለውን ቃል ነው አንተ ነው የተናገርከው። ይህ ቤተ መቅደስ አፍርሱት፣ ከዛ እኔ በሶስተኛውን ቀን እሰራለሁ ይላል እና ቤተ መቅደስ ያለው ቤተ መቅደስ ብሎ ሲናገር ቤተ መቅደስ ብሎ እየተናገረ ያለው ስለ ስጋው ነው ይላል እዛ ክፍል ላይ አይልም?
ስለዚህ አንተ እየተናገርክ ያለው አሁን ወደ ሌላ ወሰድከው ልደት
ነው። አልወሰድኩም። አይ፣ መጽሐፍ ቅዱስን በመጽሐፍ ቅዱስ
አይ አይደለም። እኔ የፈለግኩት ቀጥታ ልክ ከኢየሱስ ክርስቶስ ጋር የተያያዘውን ስትነግረኝ ከዚህ ከሌላም እኛ እንደ አንድ ኦርቶዶክሳውያን መጽሐፍ ቅዱስ ብቻ ብለን ስለማናምን ሌላ መረጃዎች አሉኝ ብለህ ካልክ እናልፈውና
Of course፣ እሱንማ ብያለሁ። እኛ መጽሐፍ ቅዱስ ብቻ በትውፊት የተቀመጠውን እናምናለን እያልኩ ነው።
ገባኝ። እሱን ነው እያልክ ያለው። ግን አዎ፣ መጽሐፍ ቅዱስን ግን ዋቢ አድርገን ከሆነ እያወራን ያለው ከመጽሐፍ ቅዱስም አለ ስላልክ ነው። ለምሳሌ አንዳንዶች ኢየሱስ ክርስቶስ በነበረበት በአገልግሎቱ ዘመን በምድር በተመላለሰበት ጊዜ ከሙታን ያስነሳቸው ሰዎች አሉ። ለምሳሌ እነ አላዛርን ከመቃብር ያስነሳቸው አሉ።
አላዛር አለ። አዎ፣ አስነስቶታል።
ግን እነዛ ሰዎች ተመልሰው ሞተዋል።
Of course.
ተነስተዋል፣ ተመልሰው ሞተዋል። ቅድስት ድንግል ማርያም ከመቃብር ካስነሳት በኋላ ተመልሳ ሞታለች፣ ተነጥቃለች፣ አድርጋለች። ምንድን ነው የሚለውስ?
እኛ ድንግል ማርያም መጀመሪያ አሟሟቷ እንደ አላዛር አይነት አሟሟትና ድጋሚ ልጁ አስነስቷት ከዛ ድጋሚ አላዛር እግዚአብሔር እስከፈቀደለት ድረስ ኖሮ ከዛ በኋላ ሞተ እንደሚለው አይደለም የእሷን የምናምነው። የእናታችን የድንግል ማርያም አሟሟት አረፍተ ዘመን ገቷት በዚህ ምድር ላይ ያላት ሕይወት አልቆ ማለት ሞት የተባለው አይነት አሟሟት ነው የሞተችው። መጨረሻ ቀን በትንሣኤ የምንነሳውን መነሳት ነው እሷ የተነሳችው አስቀድማ።
ለምን ቀደመ ታዲያ? በመጨረሻው ዘመን የሚነሳውን ትንሣኤ እንዴት የሷ ቀደመ? የሰው ልጅ አልነበረችም? ቅድም ስታወራ
እናት የሰው ልጅ ናት። የሰው ልጅ ስለመሆኗ እኮ ሞቷ ምስክር እኮ ነው። የሰው ልጅ ስለመሆኗ መሞቷ ምስክር ነው።
ስለዚህ እንደዛ ከሆነ ልጇ ከሰው ልጆች ሁሉ አድልቶላታል ብለን የምታምነው ማለት ነው። እሷ ልጇ ስለሆነ እናት ስለሆነች።
ምክንያቱም እሷ እኮ ምክንያቱም እመቤታችን፣ ምክንያቱም ጥሩ ጥያቄ ነው በነገራችን ላይ የጠየቀኝ ያለው፣ በጣም እያጠራው ነው የሚሄደው ብዙ ነገሮችን። ምክንያቱም እመቤታችን ከፍጡራን በላይ ከፈጣሪ በታች ናት። እሷ ብቻ ናት የአምላክ እናት። So special። ከፍጥረት ሰው ናት። የምር ሰው ናት። ሞት የሚስማማውን ስጋን ያዘችው ሰው ናት። ሞት የሚስማማውን ስጋን ያዘችው። እንኳን እሷ ልጇን ሞቷል፣ ሞትን የሚስማማውን ስጋ ስለያዘ። ግን እመቤታችንን ከሰው ልጆች ሁሉ ለየት የሚያደርጋት አንድ ብቸኛና ብቸኛ ማንም ሰው ሊሆነው የማይችለው አንድ ነገር አለ። የመጀመሪያው ነገር የአምላክ እናት መሆኗ ነው። ማንም ሰው ሊሆነው የማይችለው ነገር ይሄ ነገር ምን ያደርጋታል?
እሺ፣ ከፍጡራን በላይ መሆኗ፣ እሺ፣ ከፍጡራን በላይ መሆኗን እሺ ልቀበልህና ግን ከፍጡራን በላይ የሆነችው መልአኩ መጥቶ ከነገራት በኋላ ነው? ገና ከእናትና ከአባቷ ስትወለድ ነው? ከሐናና ከኢያቄም አይደል? ስትወለድ ነው? ገና ከፍጥረቷ ጀምሮ ነው ከሰው ልጆች ሁሉ የተለየች የነበረችው ወይስ መልአኩ ገብርኤል መጥቶ ካበሰራት በኋላ?
በጣም ጥሩ ጥያቄ፣ በጣም ጥሩ ጥያቄ። እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ከመወለዷ አስቀድሞ እግዚአብሔር ዓለምን እንደሚያድን ያውቅ ነበር ወይስ አያውቅም?
Of course.
ስለዚህ ያቅ ከነበረ ለእሱ ደግሞ ማስረጃ ኦሪት ዘፍጥረት ምዕራፍ 3 ከቁጥር 14 ጀምሮ ከሴቲቷ የሚወለድ የእባቡን ምን እንደሚቀጠቅጥ ተናግሯል።
አናቱ።
አናት እንደሚቀጠቀጥ። ስለዚህ ሴቲቷ የተባለችው እዛ ጋ ማናት?
እንዴ በኋላማ ያው በኋላማ
በኋላ ትንቢቱ ሲፈጸም ያ በኦሪት ዘፍጥረት ላይ ሴቲቷ ተብሎ የተነገረችው በኋላ ላይ መልአኩ መጥቶ ሲያበስራት ያ ነገር በድንግል ማርያም ተፈጽሞ እናገኘዋለን አይደለ?
ስለዚህ እግዚአብሔር create አድርጎ አስቀምጧት ነበር እያልከኝ ነው?
No፣ እኔ እያልኩ ያለሁትን ነው ልነግርህ የፈለግኩት።
Okay፣ እሺ ቀጥል።
እዛ ክፍል ላይ አዳምና ሔዋን በድለዋል አይደለ? እና አዳምና ሔዋን ሲበድሉ ከገነት ተባረዋል። ግን ደግሞ እግዚአብሔር አባሮ ብቻ የተዋቸው አይደለም። የመዳን ምልክትን እንደውም የሰው ልጆች የነገረ ድነት ትምህርት ጽንሱ የሚጀምረው በዚህ በኦሪት ዘፍጥረት ምዕራፍ 3 ከቁጥር 13 ጀምሮ ያለውን ሀሳብ፣ ምክንያቱም ከሴቲቱ የሚወለድ እባቡ ሸሆናውን እንደሚበላ ይናገራል አይደለ? ከሴቲቱ የሚወለደው ደግሞ ከእርሷ የሚወለደው ይላል የእባቡን አናት አናቱን ይመተዋል አለ። በሰዓቱ ይሄ ነገር ትንቢቱ በድንግል ማርያም ተፈጽሞ እስኪነገር ድረስ ተፈጻሚነቱ ማ ላይ እንደሆነ አብዛኞቹ ሰዎች አያውቁትም ነበር። ግን ጊዜ ፈቀደና ትንቢቱ ሲፈጸም የእባቡን አናት የቀጠቀጠው ማን ሆኖ ተገኘ? ሶፊ፣ ክርስቶስ ኢየሱስ።
ክርስቶስ ኢየሱስ ነው። ግን ያው ከሴቲቱ ደግሞ ከእሷ የተወለደው
ከእሷ ውጪ ያ ትንቢት ከማንም ጋር match አያደርግም። ላስገባው ብትል ከማንም ጋር ሊገባ አይችልም። So the only woman፣ ብቸኛዋ ሴት የዛ የዘፍጥረት ትንቢት ወይም ደግሞ ያ የዘፍጥረት ቃል የተፈጸመው በእሷ ነው። ምክንያቱም ከእሷ ከጌታ ከኢየሱስ ክርስቶስ መምጣት በፊት አብርሃም የእባቡን ራስ አልቀጠቀጠ። ከአብርሃም በፊት የነበሩ አንዳቸውም ያንን ነገር አላደረጉም። ከድንግል ማርያም የተወለደው ጌታ ኢየሱስ ክርስቶስ ብቻ ያን ያደረገ። ከዚህ ምን እንረዳለን? ዘፍጥረት ላይ እጅግ miraculous በሆነ መንገድ ልጇ እባብን እንደሚቀጠቅጥ ከእሷ የሚወለድ ከዚህ ነገር ምን understand እናደርጋለን? በእኛ ዘመን ብሉይ ኪዳንና ሐዲስ ኪዳን አስማምተን እንደሚያነብ እንደ አንድ ክርስቲያን፣ okay፣ ገና ዓለም ከመፈጠሩ፣ ገና ክርስቶስ ዓለም ከመፈጠሩ በፊት ሳይሆን ክርስቶስ ወደዚህ ከመምጣቱ በፊት ከነ ሙሴ ከሌሎቹም በፊት ያኔ አዳምና እግዚአብሔር በሚነጋገሩበትም ሰዓት ላይ ከሴት ተወልዶ እንደሚያድነው ነግሮታል። ማለት እግዚአብሔር አስቀድሞ ከድንግል ማርያም እንደሚወለድ፣ okay፣ ከድንግል ማርያም እንደሚወለድ እኛም ደግሞ እኛን እንደሚቀጠል ሲል ደግሞ እዛው ክፍል ላይ ዘፍጥረት 3:20 አካባቢ ላይ ደግሞ ምን ይላል? አዳምም ክፉና ደጉን ከማወቅ ከእኛ እንደ አንዱ ሆነ አለ። ከእኛ እንደ አንዱ ሆነ አለ። ከእኛ እንደ አንዱ ሆነ ሲል ምን ማለት ነው? እዛ ክፍል ላይ በሁለት መንገድ ይተረጎማል። ከእኛ እንደ አንዱ ሆነ የሚለው የመጀመሪያው ትርጉም ከሶስቱ አካላት አንዱ ወልድ እኛን ባህሪ መምሰሉን የሚናገር ነው። አምላክ ደግሞ የእኛን ባህሪ የራሱ ገንዘብ የሚያደርገው ከእናታችን ከድንግል ማርያም መሆኑ ይሄኛው ሁለተኛው ማስረጃ ነው። እሱ ብቻ አይደለም። እሷ ከመወለዷ አስቀድሞ ነቢያት የተናገሩትን ትንቢት በቀላሉ ማምጣት ይቻላል። ኢሳያስ በግልጽ ነው የተናገረው 7:14 ላይ ቅድም ስናገር የነበረ እነሆ ድንግል ትጸንሳለች አለ። በዛን ሰዓት ላይ ድንግል አልጸነሰች፣ ድንግል ማርያም የምትባል ሴት አልነበረችም። ከእሷ ከመምጣቷ ከሺዎች ዓመት በፊት አስቀድሞ ኢሳያስ ተናገረ። ኢሳያስን ያናገረው ማን ነው? የትንቢቱ ባለቤት ማን ነው? እግዚአብሔር ነው። እግዚአብሔር ኢሳያስን ሲያናግረው ይህ በእግዚአብሔር ልብ በእግዚአብሔር ሕሊና ቀድሞ የሚታወቅ ነገር ነው አይደለም? የሚታወቅ ነው። ስለዚህ ከድንግል ሴት እንደሚወለድ ከኛ ጋርም እንደሚሆን ስሙም አማኑኤል እንደሚባል አስቀድሞ even ከኢሳያስ exist ከማድረጉ በፊት ይህ በእግዚአብሔር ሀሳብ የነበረው በኋላ ላይ በኢሳያስ መገለጡ፣ even ድንግል ማርያም ከመወለዷ በፊት መምጣቷ፣ እመቤታችንን ከመላኩ ብስራትም በፊት ከእናትና ከአባቷም ከመወለዷ በፊት በእግዚአብሔር ሕሊና እና ሀሳብ ውስጥ ይህች ሴት ተቀርጻ የተቀመጠች ናት ማለት ነው። ጊዜው ሲደርስ እግዚአብሔር ፈጠራት፣ ከእሷም ደግሞ እሱ ተወለደ።
ስለዚህ እንደዚህ ካልን ደግሞ አሁን ለምሳሌ ኢየሱስ ክርስቶስ ከሞት ከተነሳ በኋላ ቅድምም እያወራ የነበረው በስጋ አሁንም የሰው እንደ ሰው ልጅ ፍጹም ሰው ፍጹም አምላክ ስለሆነ በሰማይም እንደዛ ነው ያለ ብለዋል። አሁን ቅድስት ድንግል ማርያም ከተነሳች በኋላ በስጋ አለች?
Of course፣ እኛ እኮ አስነስቷታል እኮ ብለን የምናምነው ነፍሷን ብቻ እኮ አይደል፣ ነፍስና ስጋዋን አዋህዶ ነው ያስነሳት።
እኮ በስጋ ነው የሄደ የተነጠቀችው ነው ምንድን ነው? አድርጋለች ነው ምንድን ነው?
በስጋዋ ነው ያረገችው ብለን የምናምነው officially ነፍስና ስጋዋ እንደተዋሃደ።
ከማስረጃ ጋር እንድታነሳው ብዬ ነው።
እኮ ሁለቱ ማስረጃዎችን ተናገርኩኝ።
አንደኛ የመጽሐፍ ቅዱስ ማስረጃ፣ ሁለተኛ ደግሞ ታሪካዊ ማስረጃዎች ውስጥ ደግሞ መግባት ይችላል።
ይቅርታ ልደቱ፣ የመጽሐፍ ቅዱስ
ሶፊ፣ እሱ ጣልቃ የሚገባ ከሆነ I will immediately አድርጌ live ኤን እወጣለሁ።
ጣልቃ አልገባም።
አይ አይደለም፣ የጨዋ ንግግር ነው፣ ውይይት ነው የምናደርገው።
ንግግርና ለምን የጨዋ ንግግር ነው።
በቃ አይ በፍጹም አንተ ጭራሽ መሀል ላይ እንዳትገባ ከይቅርታ ጋር።
No፣ አልገባም። ጥያቄ ስላለኝ ነው እንጂ።
No, ሶፊያ፣ ፓስተር ሶፎንያስ እየጠየቀኝ ነው።
መጽሐፍ ቅዱሳዊ ማስረጃ ትሰጠናለህ ስለ ቅድስት ድንግል ማርያም
ፓስተር ሶፎንያስ እየጠየቀኝ ነው። ፓስተር ሶፎንያስ እየጠየቀኝ ነው። ፓስተር ሶፊ የጠየቀኝ ጥያቄ እመልሳለሁ። ከዛ ደግሞ እኔ ደግሞ እናንተን ወደ መጠየቅ ስለምመጣ አንተ ግን መሀል ላይ ገብተህ interrupt እንዳታደርገኝ። ሶፊ ጊዜ እየሰጠ እያዋራኝ
ብለን የኦርቶዶክስ ተዋህዶ ስብከት ከምንሰማ መጽሐፍ ቅዱሳዊ ትምህርት እንዲሆን ፈልጌ
በቃ ሶፊ
By the way
ድጋሚ interrupt የሚያደርገኝ ከሆነ እኔ አልቀጥልም።
የካቶሊክ ትምህርት ነው። ሶፊ፣ እኔ ጥያቄ ምን መሰለህ?
ድጋሚ interrupt ሳመሰግንህ የነበረው አንደኛ ጉዳይ ጥያቄ ተጠይቄ በማወራበት ጊዜና ሰዓት ላይ አንተ ከሆነ የምትጠይቀኝ you're the only person የምትጠይቀኝ፣ ከዛ መልስልህ።
መጽሐፍ ቅዱሳዊ ማስረጃ አይ ፓስተር ሶፊ፣ መጽሐፍ ቅዱሳዊ መረጃ መጠየቅ አለብህ። አንድ መጽሐፍ ቅዱሳዊ ጥቅስ እንኳን አልነገረንም ስለ ቅድስት ድንግል ማርያም ማድረግና
አይ አሁን ቆይ፣ ምን መሰለህ ዮዳብ፣ አሁን ልደትን እኔ ላነሳሁለት ጥያቄዎች እንዲያወራ ነው እድል የሰጠሁት። ልክ እንዲያወራ እድል ስሰጠው የሚሰማው ሰው ነው ጀጅ የሚያደርገው። ከዛ ልክ ደግሞ ፓስተር ዮዳብ አይ እኔ ጥያቄ አለኝ፣ ልደተ ቃል ያተናገረው ነገር መጽሐፍ ቅዱሳዊ አይደለም እና ይሄን ነገር ልጠይቅ እፈልጋለሁ ፈቃደኛ ነኝ ካለ ስትጠይቀው we can discuss ማለት ነው። የ discussion ኑ argument ለማድረግ ወይም ደግሞ አንዱ አሸናፊ ተሸናፊ ለመሆን ሳይሆን ውይይት ነው የምናደርገው እንጂ የተለያየ ቤተ እምነት እንደሆንም ከመጀመሪያ አውርተናል ፓስተር።
ነው፣ ትክክል አውቃለሁ። ግን አሁን እዚህ ጋር እያወራን ያለው ስለ ክርስትና ስለሆነ እረዳለሁ።
ሶፊ፣ እንቀጥል ወይንስ ይሄ ነገር ወዴት እያመራ?
ቆይ አንዴ ዮዳ ቢጨርስና ሀሳቡ ምን እንደሆነ የፈለገው እኔም ላስረዳው።
እኔ By the way በክብር ነው የመጣሁት፣ እያዳመጥኩ ነው። በጣም ደስ ብሎኝ እያዳመጥኩ ነው። ግን ሁለት ልዩነት እንዳለ እኮ እናውቃለን። ይሄ የኦርቶዶክስ ተዋሕዶና የካቶሊክ ትምህርት እንደሆነ እናውቃለን። ግን በመጽሐፍ ቅዱስ አንድ ጥቅስ ስለሌለ እኔ መጠየቅ የምፈልጋቸው ነገር አለና ፈቃደኛ ከሆናችሁ እንድረዳ ማለት ነው። ፈቃደኛ ከሆናችሁ እንድንረዳ። ይህ እኮ የስብከት ቤት አይደለም ፓስተር ሶፋንያስ ወይም እኔ የጴንጤ
አይ አይደለም፣ ልደት እኔ ጋር ስለሆነ የመጣው እንድንወያይ እንዲያወራ አንተንም ሳስገባህ የማስገባው የአንተንም የተለየ ሀሳቦችን አክብሬ ነው እኔ የምሰማው።
አንድ መጽሐፍ ቅዱስ
ልክ እንደዛው ማለት ነው። ገብቶሃል?
እኔ በጣም
ግን ያው ጥያቄዎችን ደግሞ አልፈልግም ካለ እኔ ለሙግት አይደለም ውይይት ነው ብሎ የሚያምን ከሆነ ወይ ከዚህ በፊት እንግዲህ ተገናኝታችሁ ከሆነም አላውቅም። ተገናኝታችሁ ነበረ ፓስተር ይሁዳ?
አይ ብዙ ጊዜ ተገናኝተናል፣ ብዙ ጊዜ እንወያያለን። ግን እኔ የምጠይቀው ጥያቄ ምንድን ነው? እኔ ፕሮቴስታንት ነኝ፣ ካልቪኒስት ነኝ አለ። እዚህ ጋር መጥቼ የኔን ትምህርት አይደለም፣ በተለይ ከተለያየ እምነት ጋር ስንነጋገር አሁን በጣም የተነሳው topic በጣም ወሳኝ ነው። ግን መጽሐፍ ቅዱሳዊ ማስረጃ አንድ አለ ብሎሃል አይደል እንዴ? ከመጽሐፍ ቅዱስምም ከታሪክ አባቶቻችን ጽሁፍም መረጃ አለ አይደል? መረጃ ካለ መጽሐፍ ቅዱሳዊ ጥቅስ አንድ ጥቅስ ወይም ግማሽ ጥቅስ ካለ፣ አንድ እንኳን ሙሉ ባይሆንም ምንም ችግር የለም። ግማሽ ጥቅስ ካለ እንኳ ራሱ ግማሽ አረፍተ ነገር ቅድስት ድንግል ማርያም እናታችን በስጋ by the way ይሄ የካቶሊክን በሰባተኛና በስምንተኛ ክፍል የመጣ ትምህርት ነው እንጂ በመጀመሪያም አልነበረም። ግን እኔ መማር የፈለግኩት መጽሐፍ ቅዱሳዊ ጥቅስ ስጡን እንድንማር፣ እኛም እንድንለወጥ፣ እኛም እንድንረዳ ለማለት ነው። ፓስተር ሶፋንያስ፣ ከታች የሚመለከቱ ሰዎችም ይሄ ambiguous የሆነ ተረት ተረት ከሚሆን አይ የምናምነው ይሄ ነው፣ ከመጽሐፍ ቅዱስ ከማቴዎስ፣ ማርቆስ፣ ሉቃስ ምናምን ላይ explicit ሆነ implicit ሆነ አለ ብሎ ማስረዳት አለበት ብዬ ስላሰብኩኝ ነው እና ልጠይቅ የገባሁት ለዛ ነው። ከፈቃደኛ ከሆናችሁ፣ ካልሆናችሁ ደግሞ ምንም ችግር የለም። ቁጭ ማዳመጥ ይችላል።
I think Apostolic ሊያወራ ፈልጓል። ያው ልደት ያው ስላልተረዳ ይሆናል ምናልባት ከዚህ በፊት በገጠማቸው ሁኔታ ሊሆን ይችላል ወይ እንግዲህ ያልፈታችው ችግር ሊኖር ይችላል። ከዛ አንጻር ይሆናል ያነሳው። Apostle ሊቀጥልና ሀሳብ ካለ ዮዳብን ማውራት ትችላለህ። ላውራው ብለህ ስለገባ።
ጥሩ እሺ፣ ጥያቄውን ያቅርብልኝ በመጀመሪያ።
ሰላም Apostle እንዴት ተነሳችና እግዚአብሔር እስከነ አስነስቶ ወደ ሰማይ እንደሄደች እንዳረገች ያስተምራል የኦርቶዶክስ ተዋሕዶ ትምህርትን። እና ከመጽሐፍ ቅዱስ መጽሐፍ ቅዱሳዊ ማስረጃ አለ። አንደኛ መጽሐፍ ቅዱስ ቅድስት ድንግል ማርያም እንደሞተች የሚናገርበትም መጽሐፍ ቅዱሳዊ ጥቅስ የለም፣ መጽሐፍ ቅዱስ ውስጥ ማለት ነው። I think
ምንድን መሰለህ ፓስተር ዮዳብ፣ የለም በሚለው መደምደሚያ ሀሳብ ሳይሆን ካለ አለ ወይ የሚለውን ጥያቄ ጠይቀህ ከዛ ኦርቶዶክሳዊ የሆነ ሰው ይመልስልሃል ከመደምደሙ በፊት።
አዎ፣ ምንድነው እኔ መጽሐፍ ቅዱስን ምናልባት መጽሐፍ ቅዱስ በጣም ትልቅ ነው፣ አንብቤው
ድንግል ማርያም ሞታለች እንዴ ፓስተር እዮዳብ?
መጽሐፍ ቅዱስ ለመጨረሻ ጊዜ ስለ ቅድስት ድንግል ማርያም የሚያወራው I think የሐዋርያ አንድ አካባቢ ላይ አብረው በሚጸልዩበት ጊዜ ኢየሱስ ክርስቶስ ካረገ በኋላ ነው ለመጨረሻ ጊዜ ስለ እሷ የሚጠቅሰው። ከዛ በኋላ main figure ስላልሆነች ምንም አይነት ስለ ቅድስት ድንግል ማርያም የሚናገር የተናገረም ጽሁፍ የለም መጽሐፍ ቅዱስ ውስጥ፣ መሞቷንም እንደኖረች የሚናገር የለም።
ስለዚህ መጽሐፍ ቅዱስ እዛ ላይ እየተናገረ ስለሌለ ምን እናርገው? ወይ ሙታለች እንበል ወይ ደግሞ ተነስታለች እንበል። በየትኛው እንፍረደው? አንተ በየትኛው ትፈርደዋለህ? ከዛ በኋላ ለፈረድከው ማስረጃ ትሰጠኛለህ።
Okay፣ ሰው ስለሆነች ሰው ሁሉ ሰው ናታ። ሰው ስለሆነች ሰው ሁሉ ስለሚሞት
ማስረጃ ስጠኝ። ድንግል ማርያም ሞታለች የሚል ከመጽሐፍ ቅዱስ ማስረጃ ስጠኝ።
እንዴ ቅድስት ድንግል ማርያም ሰው ናት አይደለችም?
ሰው ናት።
ሰው ሁሉ ይሞታል አይሞትም?
ይሞታል።
በቃ መለስኩልህ። ሰው እስከሆነች ድረስ
የእሷን ማስረጃ ስጠኝ፣ እንደሞተች አሳየኝ። የእሷ ማስረጃ።
በመጽሐፍ ቅዱስ
ክርስቶስ ሞተ ሲል ማስረጃ፣ ክርስቶስ ሞተ የሞተበትን ማስረጃ ስጠኝ ብለህ ትሰጠኛለህ። እንደዛው የእሷን ትንሣኤ ደግሞ አላምንም ካልክ አንተ መሞቷን መጀመሪያ እንዴት አድርገህ አመንክ?
ሰው ስለሆነች።
ሰው ስለሆነች።
ሰው ሁሉ
ኤልያስ ሞቷል።
ኤልያስ እንዳልሞተ መጽሐፍ ቅዱስ ይነግረኛል።
እኮ ሰው ነው ግን አይደለም።
ሰው ነው ግን እንዳልሞተ እግዚአብሔር እንደወሰደው ይነግረኛል።
በጣም ጥሩ። መጽሐፍ ቅዱስም ድንግል ማርያም እንዳልሞተች ይናገራል።
እሺ ንገረኝ። እሱን ነው ማወቅ የፈለኩት። መጽሐፍ ቅዱስ ላይ እንዳልሞተች ቅድስት ድንግል ማርያም እንደ ኤልያስና እንደ ሄኖክ እንደወሰዳት ንገረኝ በመጽሐፍ ቅዱስ።
ይሄው አልሞተችማ፣ አልጻፈም። ሞተች ተብሎ አልጻፈም።
No ወንድሜ፣ ኤልያስና ሄኖክ መጽሐፍ ቅዱስ እንዴት እንደሄዱ፣ በምን እንደሄዱ፣ ለምን እንደሄዱ ይነግረናል። አሁን ስለ ቅድስት ድንግል ማርያም ትክክል ነህ። መጽሐፍ ቅዱስ ሞተች ብሎ አይናገርም። ያልጻፈበት ምክንያት ብዙ ነገር፣ 23 ጥቅስ ብቻ ነው እኮ ስለ ቅድስት ድንግል ማርያም ያለው መጽሐፍ ቅዱስ ላይ። Main target
ለምን ይመስላል ግን ያልጻፈበት ምክንያት?
Important ቢሆን ይጻፍ ነበር። Important ለእኛ important ሆኖ ልክ አስፈላጊ ነገር ቢሆን ኑሮ ይጻፍ ነበር። Important ስላልሆነ፣ ኢየሱስ ክርስቶስ ካረገ በኋላ የእሷ ምንም አገልግሎት አስፈላጊ ስላልሆነ አልጻፍም። ምንም የሚጻፍ ነገር የለም። ተረዳኝ። ስለዚህ አሁን እኔ ጥያቄ የተጻፈውና ያልተጻፈውን ከምናነብ እናንተ ግን ታስተምራላችሁ፣ ቅድስት ድንግል ማርያም አርጋለች ብላችሁ ታስተምራላችሁ እና ከመጽሐፍ ቅዱስ ማስረጃ ከመጽሐፍ ቅዱስ
ከምን አንጻር መሰለህ? እነዚህ ነገሮች የሚታዩ አንደኛ ካለመግባባት ነው። አለመግባባት የምለው ምንድን ነው? ቤተክርስቲያን ስትቀበል አዋልድ መጻሕፍት የሚባሉ ነገሮች አሉ። እነሱን ትቀበላለች። እነዚህ አዋልድ መጻሕፍት የሚባሉ ደግሞ አሁን የተጻፉ ሳይሆን ከጥንቱ ጀምሮ በትውፊት መልክ ተያይዘው የመጡ ናቸው። ከሐዋርያት ቀጥሎ ሊቃውንት፣ ከሊቃውንት ቀጥሎ አሁን ባሉት ሊቃውንት ድረስ የደረሰ መጽሐፍ አለ። ይህን መጽሐፍ እኛ እንቀበላለን ነው። ይህ መጽሐፍ ግን ከሐዲስ ኪዳን ጋር የሚጣላ አይደለም።
አንድ መጽሐፍ ንገረኝ። እሺ፣ አይ ምንም ችግር የለም። ከመጽሐፍ ቅዱስ እንውጣና ከአዋልድ መጽሐፍ ቅዱስ እንሄድ። ከአዋልድ መጽሐፍ ቅዱስ ይህ ትምህርት የሚመጣው በሰባተኛ ክፍለ ዘመን ነው። ለመጀመሪያ ጊዜ adopt የተደረገው በካቶሊክና በኦርቶዶክስ በሰባተኛ ክፍለ ዘመን ነው።
አይደለም፣ አይደለም።
እሺ፣ መጽሐፍ ስጠኝ። መጽሐፍ ስጠኝ። በአንደኛ ክፍለ ዘመን ስለ ቅድስት ድንግል ማርያም እንዳረገች የሚያስተምሩ አባቶችም መጽሐፍ ስጠኝ።
እሰጥሃለሁ።
እየጠበቅኩ ነው።
እሺ፣ አንደኛ ያዝ፣ ታምረ ኢየሱስ አንድ።
ታምረ ኢየሱስ መጽሐፏ
አላ።
ታምረ ኢየሱስ እኮ በ18ኛ ክፍለ ዘመን የተጻፈ መጽሐፍ ነው።
ማን ነው ያለ? ኦርቶዶክስ አትነግር እንዴት አድርገህ አንተ ትናገራለህ?
እሺ okay፣ ፓስተር ልቆይ።
ሁለተኛ ያዝ።
አንድ ነገር እዚህ ጋር እንስማማ። Which is ትክክል ናቸው። ኦርቶዶክሶች መጽሐፍ ቅዱስ ብቻ አትቀበሉም። አብዛኛው ትምህርታችሁ ከመጽሐፍ ቅዱስ ውጭ ስለሚመጣ ለእኛ
አይመጣማ። የመጣውን ነገር አሳየኝ።
ይኸው ቅድስት ድንግል ማርያም እንዳረገች።
አይደንቅም ነው። ይኸውልህ ምን መሰለህ፣ አሁን ይሄ የእሷ መጻፉ አለመጻፉ ምን የሚደንቅ ነገር አይደለም። ኤልያስ ካረገ ቆይ ልንገርህ፣ ልነግርህ ቆይ ልነግርህ እኮ ነው።
ለምን አልጻፈም? ስለ ኤልያስ ከተጻፈ፣ ስለ ሄኖክ ከተጻፈ፣ ስለ ኢየሱስ ክርስቶስ ከተጻፈ፣ ስለ ጴጥሮስ ከተጻፈ፣ ስለ ዮሐንስ ከተጻፈ፣ ለምንድን ስለ ጳውሎስ ከተጻፈ እንግዲህ ቅድስት ድንግል ማርያም ክርስቶስ ውጭ ያረገ የለም አይደል እንዴ? ከኢየሱስ ክርስቶስ ውጭ ያረገ፣ bodily ያረገ ኢየሱስ ክርስቶስ ብቻ ነው። ሄኖክና ኤልያስ እሱ ራሱ የሌላ doctrine አለ፣ ወዴት እንዳረጉ ምናምን እሱ ሌላ detail ውስጥ መግባት አልፈልግም። ሁለቱም እግዚአብሔር ወስዷቸዋል። ከዛ ውጭ ግን ሙቶ ተነስቶ ያረገ ኢየሱስ ክርስቶስ ብቻ ነው መጽሐፍ ቅዱስ የሚያስተምረን። ተረዳይ። Bodily ነው የምልህ፣ አካላዊ እርጋት ያደረገ ኢየሱስ ክርስቶስ ብቻ ነው አይደል?
ይኸውልህ
በጣም important ስለሆነ አንድ ሰው ቆይ፣ ይቅርታ፣ በጣም important ስለሆነ ስጋዊ ወይም ስጋውን ተሸክሞ አካሉን ተሸክሞ ያረገ ኢየሱስ ክርስቶስ ብቻ ነው።
ምን መሰለህ
ቅድስት ድንግል ማርያም ካረገች don't you think መጽሐፍ ቅዱስ ላይ መመዝገብ አልነበረበትም ወይ? መጻፍ አልነበረበትም ወይ? ሁለተኛ እንግዲህ አንድ ብቻ ነው bodily ያረገው። Bodily ሙቶ ተነስቶ bodily ያረገ ኢየሱስ ክርስቶስ ብቻ ነው። እና ቅድስት ድንግል ማርያም ካረገች መጽሐፍ ቅዱስ ሐዋርያቶች mention አያደርጉትም፣ ጳውሎስም mention nobody mentioned። እንደዚህ important የሆነ ነገር ለምን አልተጻፈም ነው የኔ ጥያቄ።
እሺ አሁን ምን መሰለህ፣ ያኔ ሲያስቀምጡት በሰዓቱ የነበረው ያልጻፈበት ምክንያት ያኔ በሰዓቱ በምዕመናኖች ዘንድ እንደዚህ ክርስቲያኖች እየበዙ ሲሄዱ አስፈላጊ ነገር የነበረው ህዝቡን ማምጣት ነው የነበረ፣ ወደ ወንጌል ወደ ክርስቶስ ማስፋት ነው የነበረ ያኔ በሰዓቱ ማለት ነው። ከዛ በዛ አንጻር የሚያስፈልግ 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 ነገር ብለው አስቀምጠውላቸው ነበር። አሁን ለምሳሌ አላዛር ተነስቷል አይደለ? አላዛር ከተነሳ የድንግል ማርያም መነሳት ምንም አይደንቅም። እነ ኤልያስ ካረጉ የድንግል ማርያም መነሳት ምንም የሚደንቅ ነገር አይደለም። ይሄ ግን በሰዓቱ የነበረበትን ሐዋርያት አስተያይተው የክርስቶስ ትንሳኤ አለ፣ በእሱ ትንሳኤ ካመናችሁ በቃ እሱ በእኔ የሚያምን ካለ እሱ ይነሳል ብሎ ስለጻፈ ሁሉም እንደሚነሳ ከታመነ ድንግል ማርያም
ፓስተር ልቆይ ወንድሜ አልዓዛር አላረገም። አልዓዛር የተነሳበት ምክንያት አለ። ኢየሱስ
ለምንድን ነው የተነሳ?
አስነስቶ ትንሣኤ እንዳለ፣ ከሞት በኋላ ሕይወት እንዳለ ለማስተማር ብሎ ያደረገው ነው። የእኔ ጥያቄ እኮ ቅድስት በስጋ
እኮ አላዛር እኮ ይኸውልህ አላዛር አላዛር ማን ነው? ክርስቶስ አላዛርን ካስነሳ ድንግል ማርያምን የሚያስነሳበት ምንም ምክንያት የለውም እኮ ነው የምልህ እኔ። እኛ ደግሞ የኛውን ድንግል ማርያም ተነስታለች ልንል የቻልን ከትውፊት ጋር በተያያዘ መጽሐፍ ነው የምንነዳ ነው።
ይኸውልህ በትንሣኤማ በትንሣኤ በኋላ ነው። እንደዛ አይደለም።
ትውፊታዊ መጽሐፎችን እንቀበላለን።
እንደዛ ብሎ መስራት አይቻልም። ይሄ ምን መሰለ፣ መጽሐፍ ቅዱስ clear የሆነ በጣም important የሆነችን ነገሮችን አስቀምጧል። ለምን ሐሰተኛ ትምህርቶች እንዳይገቡ clear የሆነ አስቀምጧል። ግን አላዛር ተነስቷል።
የለም ሐሰተኛ ትምህርት እኮ አይደለም ይሄ። ይሄ እኮ በሐዋርያት የወረደ ነው። እንዴት አድርገህ ነው ሐሰተኛ ልትለው የምችለው?
ነው፣ ሐሰተኛ ትምህርት ነው። መጽሐፍ ቅዱሳዊ ያልሆነ ሁሉ ሐሰተኛ ትምህርት ነው።
አይደለም ነው እኮ የምልህ። ይሄ እነ ኤልያስ ካረጉ የድንግል ማርያም ማረግ ሐሰተኛ
እሺ እነ ኤልያስ ማድረጋቸውን መጽሐፍ ቅዱስ ነግሮናል። እነ ሄኖክ ማድረጋቸውን መጽሐፍ ቅዱስ ነግሮናል። ኢየሱስ ክርስቶስ ማድረጉን አንደኛ ሐዋርያ 42 ላይ እንዳረገ ነግሮናል። ለምንድን ነው ቅድስት ድንግል ማርያም ላይ ሲሆን የሌለ ያልተጻፈ?
ከኤልያስና ከድንግል ማርያም ማን ነው የሚበልጥ?
ለምን አልተጻፈላትም? ለምን documented አልተደረገም? አስፈላጊ ከሆነ ለምን?
ቆይ እስኪ
ነገርኩህ እኮ ቅድም፣ ያኔ በሰዓቱ የነበረው ሐሳብ ወደ ወንጌል ማምጣት ነው የነበረ። ማለትም ክርስቶስን እንዲያምኑ ነው እንጂ ይሄ ታምራት ማድረግ ምናምን ነገሮች ማድረግ ቀላል የነበረበት ሰዓት ነው። ይሄን ነገር ቢነግሯቸው ብዙ ነገር ያዩ ስለሆነ ምንም ይሄን ነገር ለእነሱ ተራ ተራ ነገር ስለነበረ ነው ሳይጻፍ የቀረ። ግን ምንድነው አሁን ዋናው ቁም ነገር ኤልያስ ካረገ የድንግል ማርያም ማድረግ ምንም ጥያቄ ሊሆን የሚችል አይመስለኝም።
ጥያቄ ይሆናል እንጂ እንዳላ ይኸውልህ ኤልያስ ከኤልያስና ከኤልያስና ከቅድስት ድንግል ማርያም ይኸውልህ እኔ ማንም አይበልጥም፣ የሚበልጠው
ማን ነው የሚበልጥ ከሁለቶች ማን ይበልጣል?
ቆይ እስኪ
ኢየሱስ ነው።
የሚበልጠው ኢየሱስ ነው። ማንም አይበልጥም።
ቆይ ዮዳብ፣ መስማት ትችላለህ?
ብቻ
ዮዳብ መስማት ከቻልክ አንድ ነገር ልበል።
አይ፣ ቆይ ወንድም ይሆናል። በቃ አንዴ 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 ይቅርታ።
አይ አይ፣ ያው ብዙ ጊዜ መናገር ነው።
አንዴ ቆይ ቆይ፣ ከፓስተር ጋር ልጨርስና እኔን የምትፈሩኝ መጽሐፍ
ስታዳምጥ አትሰማም። ብዙ ጊዜ መናገር
ጥሩ አይደለም። ይህ fair አይደለም። ወንድማችንም ልደት ሩጦ የወጣው ከኔ ጋር በቃ ከሌሎች ጋር ቁጭ ብላችሁ ዝም ብለው ስለሚያዳምጧችሁ ነው።
ስታዳምጥ ቆይ
ግን እኔ ማዳመጥ እፈልጋለሁ፣ መማር እፈልጋለሁ። መጽሐፍ ቅዱሳዊ ጥቅስ መስጠት ካልቻላችሁ ይህ ምን ይባላል?
መማር
መናፍቅ ትምህርት ነው፣ ምንፍቅና ትምህርት ይሆናል። አንድ መጽሐፍ ቅዱሳዊ ጥቅስ ስጡኝ።
ላስተምርህ ልንገርህ፣ እድል ስጠኝ። አንዴ ልንገርህ።
አንድ መጽሐፍ ቅዱሳዊ ጥቅስ ስጡን። ምንም የለም። ምንም አንድ ጥቅስ ቅድስት ድንግል ማርያም ማረጓን bodily የሌለ ትምህርት ነው። ይኸውላችሁ guys፣ በጣም ለራሳችሁም ስትሉ ለሚከተላችሁ ሰዎችም ስትሉ
ኧረ
ብታስተምሩ መልካም ነው።
እኛ ተከታይ ሰው የለንም።
አንድ መጽሐፍ ቅዱስ የቅድስት ድንግል ማርያም አርጋለች እያላችሁ እኮ ነው።
እንዳንተ እንዳንተ ቆይ ቆይ ደሜ።
ምንም አልተናገረም። ምንም አልተናገረም። ስለ ቅድስት ድንግል ማርያም ነው የጠየቅኩትኝ። ማረጓን እንግዲህ አስብ፣ ደምረው በመጽሐፍ ቅዱስ ቆይ ቆይ ቆይ፣ እዚህ ጋር የምታዳምጡ ሰዎች አዳምጡ። በመጽሐፍ ቅዱስ ታሪክ አንድ ሰው ብቻ ነው ከሞት ተነስቶ በራሱ ተነስቶ ያረገ፣ bodily ያረገ ከሞት ተነስቶ ኢየሱስ ብቻ ነው ከሞት ተነስቶ ያረገው። በመጽሐፍ ቅዱስ ከዘፍጥረት እስከ ራእይ ብትሄዱ ያረገው ኢየሱስ ክርስቶስ ብቻ ነው። ቆይ ቆይ፣ አላዛር ይኸውልህ፣ አላዛር ከሞት ተነሳ መልሶ ሞተ። I don't know።
ቆይ ቆይ ኧረ በጣም ጥሩ።
ስለ ቅድስት ድንግል ማርያም መጽሐፍ ቅዱሳዊ ጥቅስ ንገሩኝ።
ቆይ ቆይ ደሜ ይቅርታ፣ ቆይ ደሜ ይህን ሰውዬ
ስለ ቅድስት ድንግል ማርያም ይኸውልህ፣ ስለ ቅድስት ድንግል ማርያም ማረጓን መጽሐፍ ቅዱሳዊ ጥቅስ ንገሩኝ። መጽሐፍ ቅዱሳዊ ጥቅስ ስለ ቅድስት ድንግል ማርያም መጽሐፍ ቅዱሳዊ አንድ ጥቅስ ንገሩኝ። No፣ ስለ ቅድስት ድንግል ማርያም ማረጓን፣ ስለ ቅድስት ድንግል ማርያም ማረጓን መጽሐፍ ቅዱሳዊ ጥቅስ ንገሩን። አንድ መጽሐፍ ቅዱሳዊ ጥቅስ ንገሩን።
ቆይ ልንገርህ አባቴ፣ ይኸውልህ
አንድ by the way የታሪክን መጽሐፍም የላችሁ። ይኸውልህ by the way እታች አላችሁ ትውፊት ይላሉ፣ ታሪክ ይላሉ። ለመጀመሪያ ጊዜ ይህ ትምህርት የመጣው በሰባተኛ ክፍለ ዘመን ነው። ለመጀመሪያ ጊዜ ካቶሊክ ነው adopt ያደረገው። መጽሐፍ ቅዱሳዊ አንድ ጥቅስ የለም። መጽሐፍ ቅዱሳዊ አንድ ጥቅስ ቅድስት ድንግል ማርያም ያረገችበት የሚል መጽሐፍ ቅዱስ ለምን የለም? ደምረው እኔ ይኸውልህ ደምረው ደምረው አዲስ ጴንጤ ርቦት ወደ ኦርቶዶክስ የገባ ስለሆነ አብሉት በደንብ አድርጋችሁ። ሶፊዬ ለምን ነው ግን የተማረ ሰው ማታመጣልኝ? ሶፊ እታች ያላችሁ ሰዎች ተመልከቱ። ኦርቶዶክስ ተዋህዶ ከእውቀት ካለው ሰው ጋር ማውራት አይችሉም፣ ይፈራሉ፣ ይሮጣሉ። እውቀት ካለው ሰው ጋር ይሮጣሉ፣ ይፈረጥጣሉ። ከፈለክ ይኸውልህ መጽሐፉን ላምጣልህ መጀመሪያ የት እንደሚል። ፓስተር ቆይ፣ ፓስተር ቆይ፣ ፓስተር ቆይ፣ ፓስተር ቆይ፣ እኔ ከአንተ ጋር ነው የማወራው።